የኢትዮጵያ መከላከያ ሰራዊት ከሕገ መንግስቱ ጋር 100% በሚቃረን መንገድ ስለመገንባቱ በማስረዳት ነበር ጠቅላይ ሚኒስትሩ ማብራሪያቸውን የጀመሩት። የአንድ ፓርቲን ርዕዮት ለማስጠበቅ የተገነባ ሰራዊት ለምሳሌ አሉ፣ ባለ አራት ኮከብ ጀነራል 60 በመቶው ከአንድ ቡድን ሲሆን ከሌሎች የሀገሪቱ ህዝቦች ግን 40% ብቻ ስብጥር ነበር። ሌተና ጀነራል 50% ከአንድ አካባቢ፣ ሜጀር ጀነራል 45%፣ ብርጌደር ጀነራል 40%፣ ኮሎኔል 58%፣ ሌተና ኮሎኔል 66%፣ ሻለቃ እንኳን 58% እነርሱ ናቸው ህወሓቶች። በጥቅሉ ከጀነራል እስከ ሻለቃ በአማካይ 55 በመቶው ከአንድ ክልል ብቻ ነበር ብለዋል ጠቅላይ ሚኒስትሩ። በሌላ አነጋገር ደግሞ የኢትዮጵያ ሁሉም እዞች የሚመሩት የፌዴራል መከላከያ ሚኒስቴር ዋናው መስሪያ ቤትን ጨምሮ በህወሓት ነበር። ራሳቸው ጠቅላይ ሚኒስትሩም ቢሆኑ ለስም ተቀመጡ እንጂ ከነቤተሰባቸው የዕለት ተዕለት ኑሯቸው ይሽከረከር የነበረው በህወሓት ደህንነት መሆኑን ለመጀመሪያ ጊዜ አጋልጠዋል። የቢሮአቸውም ሆነ የመኖሪያ ቤታቸው ቁልፍ እንኳን ሳይቀር በወያኔ እጅ እንደነበር ነው የተናገሩት። እናም ያለፉትን 2 ዓመት ተኩል የስልጣን ጊዜያት ጠቅላይ ሚኒስትሩ ዘመናዊ እስር ቤት ብለውታል። ጠቅላይ ሚኒስትር አብይ ለራሳቸውም ነፃነት ጭምር ነበር ለካ ከወያኔ ጋር የተዋጉት። ውጊያው በድል ሲጠናቀቅ ደግሞ ሰራዊቱ አንድም ሰላማዊ ሰው አለመግደሉን የተናገሩት። መቀሌንም ቢሆን አላወደመም። እያንዳንዱ እንቅስቃሴ ታቅዶና በጥንቃቄ ነበር የተካሄደው። ሚሳኤሎች የሚተኮሱትም እንዲሁ በአዛዦች ይሁንታ ከጸደቀ በኋላም በመሆኑ የትም ቦታ የምትባክን ወይም በዘፈቀደ ሰላማዊ ሰው ላይ የምትወረወር ጥይት አልነበረችም ብለዋል። በአጠቃላይ ግን አሉ ዶክተር አብይ፣ በትግራይ ዘመቻ ያሸነፈው እውነት ነው፣ የእናቶች እንባ። ዋናው ውጊያ ገና አልተጀመረም። ታዲያ ከድህነት ጋር የሚካሄደው፣ ከአመለካከት ጋር የሚደረገው፣ አለዚያም አሁንም በዘር ጥላቻ ውስጥ ተዘፍቀን የምንቀጥል ከሆነ ጠቅላይ ሚኒስትሩ እንዳሉት እኛስ ካለፈው በምን ተሻልን?